ሰላም ሰላም፣ ጤና ይስጥልኝ ውድ የስለ ህይወት YouTube ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ ያለው እግዚአብሔር ተመሰገነ ይሁን። እናንተ እንዴት ናችሁ? እንኳን ለገና በዓል በሰላም አደረሳችሁ ማለት ነው። የፈረንጆች የገና በዓል አልፏል። በፈረንጆች ሀገር የሆናችሁ ያው ግዴታ ነው። ሰው ባለበት ሀገር ያለው የሀገሩን መከተል ግድ ስለሆነ እንኳን አደረሳችሁ። እንዲሁም ደግሞ ኢትዮጵያ ያላችሁ ደግሞ እንኳን አደረሳችሁ። ያው ከፊታችን ያለው ማለት ነው የገና በዓል። እኛም ደግሞ ከሰው ሀገር ሄደን በሀገራችን ላይ በሀገራችን ባህል ለማክበር ያብቃን እላለሁኝ። Subscribe ያደረጋችሁ ቤተሰብ የሆናችሁ እጅግ በጣም አመሰግናለሁ። እንዲሁም ደግሞ አዲሱ subscribe አድርጉ። ዛሬ ደግሞ ይዤላችሁ የመጣሁትን ጸጉር ከሰውነታችን ላይ ካነሳን በኋላ ተመልሶ እንዳይበቅል ወይም ደግሞ እንዲዘገይ የሚያደርግልን ነገር ነው ማለት ነው ይዤላችሁ የመጣሁትኝ። እና እዚህ ጋር እንግዲህ የተለያዩ ነገሮችን ይዤላችሁ መጥቻለሁኝ። እዚህ ጋር ወተት አለ፣ የወተት ዱቄት ማለት ነው። እዚህ ጋር ደግሞ ዱቄት አለ፣ normal ዱቄት፣ ፍርኖ ዱቄትም ሊሆን ይችላል። እዚህ ጋር ደግሞ ጨው አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ خل አለ፣ خل ማንኛውም خل ማለት ነው። እዚህ ጋር ደግሞ እርድ አለ፣ የምግብ መስሪያ እርድ ማለት ነው። እዚህ ጋር ደግሞ ቫዝሊን አዘጋጅቻለሁ ማለት ነው። ቫዝሊን ስንገዛ original የሆነውን ቫዝሊን መግዛታችንን እንዳንረሳ ማለት ነው። ቫዝሊን አዘጋጅቻለሁኝ እና የማሳያችሁ ሶስት አይነት ነው ማለት ነው። ሶስት አይነት ነው ማለት ነው። እናንተ ከሶስቱ እየመረጣችሁ መጠቀም ትችላላችሁ ማለት ነው ውዶቼ። እስከ መጨረሻው ቪዲዮን እዩ፣ ክበሩልኝ። አሁን ቀጥታ ወደ መጀመሪያው አሰራር እንሄዳለን። ከዛ ሁለተኛው፣ ከዛ ሶስተኛውን እስከ መጨረሻው ቪዲዮውን ተመልከቱ ውዶቼ። እዚህ ጋር ባዶ ሳህን እናመጣለን። እዚህ ጋር ጨው እንወስዳለን። ባዶ ሳህን ላይ ጨውን እናረጋለን። ከዛም በኋላ خل እናረግበታለን ማለት ነው። በከሉ ጨውን እናሟሟለን ማለት ነው። ከፈለግን በማንኪያ፣ ከፈለግን ደግሞ በእጃችን፣ ከፈለግን ደግሞ ሳህኑ የሚያመች ከሆነ ደግሞ በእንደዚህ አይነት መልኩ ልናሟሟው እንችላለን ማለት ነው። ከዛም በኋላ ጥጥ እናመጣለን። እኔ ለጊዜው ጥጥ የለኝም ጨርሻለሁ ማለት ነው። እናንተ ግን ጥጥ ብታመጡ የተመረጠ ነው፣ ብትጠቀሙ የተመረጠ ነው ማለት ነው። ለጊዜው እኔ ሶፍት ነው የምጠቀመው፣ ወይም ደግሞ ሳሳ ያለ እንደ አበሻ ቀሚስ አይነት ጨርቆች፣ ሳሳ ያሉ ጨርቆች ቢሆኑ አሪፍ ነው ማለት ነው። እና እንደምታዩት ሰውነቴ ላይ ጸጉር የለውም ማለት ነው። ሰውነቴ ላይ ጸጉር አንስቻለሁ። አሁን ይሄ ጸጉር ቶሎ እንዳይበቅል ወይም ደግሞ በሂደት እያለ እያለ ፈጽሞ ጸጉር እንዳይበቅል ነው ማለት ነው የማረገው። ብብትም ጋር ሊሆን ይችላል፣ እግርም ጋር ሊሆን ይችላል፣ እጅም ጋር ሊሆን ይችላል እና የተለያዩ ቦታ ላይ እንደዚህ ፊታችንም ላይ ሊሆን ይችላል እና በእንደዚህ መልኩ እናሸዋለን ማለት ነው። ቀስ እያልን ማሸት፣ ልክ በዚህ መልኩ በጥጥ እያልን እየነከርን ወይም ደግሞ በጨርቅ እየነከርን እንደዚህ ማሸት ፀጉራችንን ከሰውነታችን ላይ ካነሳን በኋላ ማለት ነው። እጅግ በጣም ይጠቅማችኋል። ከሶስቱ ከማሳያችሁ ከሶስቱ አንዱን እየመረጣችሁ ተጠቀሙት ማለት ነው። ትወዱታላችሁ። አሁን እንግዲህ የመጀመሪያውን ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የተለያዩ ነገሮችን ይዤላችሁ እመጣለሁ። እንዲሁም የደወል ምልክቷን መንካታችሁን እንዳትረሱ እላለሁኝ ውዶቼ። በዚህ መልኩ እናሸዋለን ማለት ነው። በዚህ መልኩ እንደዚህ አድርገን በደንብ አድርገን ሳንሰለች ማሸት፣ ካሸን በኋላ ለ5 ደቂቃ ማቆየት፣ ወዲያው መታጠብ የለብንም። ለ5 ደቂቃ በዚህ መልኩ እናቆየዋለን ማለት ነው። አሁን ደግሞ ወደ ሁለተኛው እንሄዳለን። ወደ ሁለተኛው ስንሄድ ደግሞ ቫዝሊን ያስፈልገናል። ቫዝሊን እንወስዳለን። እናንተ የሚመጥናችሁን አክል በሚመጥናችሁ መልኩ መውሰድ ትችላላችሁ ማለት ነው። ቫዝሊን ባዶ ሳህን ላይ ካደረግን በኋላ ጨው እንጨምርበታለን። ቫዝሊኑ ላይ ጨው ማለት ነው።
በፊት خل ነበር ያደረግነው። አሁን ደግሞ በቫዝሊን ጨው። በፊት ጨው በ خل ነበረ። አሁን ደግሞ ቫዝሊን እና ጨው በደንብ አድርገን እንደዚህ እናዋህደዋለን። በዚህ መልኩ ቫዝሊኑና በደንብ አድርገን እናዋህዳለን ውዶቼ። ፀጉር ቀስ በቀስ ቶሎ የመብቀሉን ሂደት ያራዝመዋል። ቀስ በቀስ ደግሞ ሁሌ በፀጉር ካነሳን በኋላ፣ ካጸዳን በኋላ ሁልጊዜ በዚህ መልኩ ብንጠቀመው ደግሞ እያለ እያለ ፀጉር የማብቀል ሂደቱን ያቆማል ማለት ነው። አያችሁት? በዚህ መልኩ እንደዚህ እናረግና እሽት እናረገዋለን በደንብ አድርገን። በደንብ አድርገን ካሸን በኋላ እዛ ፀጉር ያነሳንበት ቦታ ላይ ማሸት ማለት ነው ውዶች። እንደዚህ አድርገን በደንብ አድርገን ማሸት እዛ ፀጉር ያነሳንበት ቦታ ላይ እግራችንም ላይ ሊሆን ይችላል፣ እጃችንም ላይ ሊሆን ይችላል፣ ብብታችንም ሊሆን ይችላል። እንደዚህ አድርገን በደንብ አድርገን ማሸት በዚህ መልኩ ማለት ነው። እና እናንተ የሚመቻችሁን የመረጣችሁትን መጠቀም ማለት ነው። ሁሌ ፀጉር ባነሳችሁ ቁጥር በእንደዚህ መልኩ ዝም ብላችሁ ፀጉር አንስታችሁ ዝም ብላችሁ ሎሽን ምናምን መቀባት ሳይሆን ያው ቶሎ ነው የሚያድገው። ወይም ደግሞ ብብታችንንም ካጸዳን ከታጠብን በኋላ ዝም ብሎ deodorant ሳይሆን እንዳይበቅል ወይ ደግሞ እንዲዘገይ ወይ ደግሞ በሂደት በሂደት እያለ ፈጽሞ ፀጉር እንዳይበቅል እንዲሆንልን እንደዚህ መጠቀም ማለት ነው። ከዛም በኋላ አንታጠበውም። ልክ በዚህ መልኩ እንጠርገዋለን ማለት ነው። በጥጥም ሊሆን ይችላል፣ በሶፍትም ሊሆን ይችላል፣ በጨርቅም ሳሳ ባለ ጨርቅም ሊሆን ይችላል። እንደዚህ እንጠርግና አሁንም አንታጠብም። ለ5 ደቂቃ እናቆየዋለን። የተወሰነ 5 ደቂቃ 10 ደቂቃ ካቆየን በኋላ ነው የምንታጠበው ማለት ነው። አሁን ደግሞ ወደ ሶስተኛው part እንሄዳለን ማለት ነው። ወደ ሶስተኛው part ስንሄድ ደግሞ የሶስተኛው part ደግሞ እንደውም ፀጉር ብቻ ሳይሆን እንትን የሚለው ለቆዳችን ራሱ ቆንጆ ያደርግልናል ማለት ነው፣ ያጸዳልናል ማለት ነው። ባዶ ሳህን እናመጣለን። ባዶ ሳህን ካመጣን በኋላ አሁንም ቫዝሊን ያስፈልገናል ማለት ነው። የምናደርገው ውህድ ላይ አሁንም ቫዝሊን ያስፈልገናል። ያው ውዶቼ ነግሬያችኋለሁ። እናንተ በሚመጥናችሁ መጠን ማዘጋጀት ትችላላችሁ ማለት ነው። ይሄን ያክል ማንኪያ፣ ይሄን ያክል ማንኪያ አልልም ማለት ነው። ምክንያቱም ምን ያክል እንደሚያስፈልጋችሁ እናንተ ስለምታውቁ ማለት ነው። ከዛም በኋላ የወተት ዱቄት እንጨምርበታለን ቫዝሊኑ ላይ ማለት ነው። የወተት ዱቄት፣ ከዛም በኋላ እርድ እንጨምርበታለን። ይሄኛው ሶስተኛው ውህድ በነገራችን ላይ ለፀጉር እንዳይወጣ ብቻ ሳይሆን የሚያግዘው ቆዳችንንም ያጸዳልናል፣ ያሳምርልናል ማለት ነው። ከዛም በኋላ ደግሞ ዱቄት፣ ነጭ ዱቄት ማለት ነው። ማንኛውም ዱቄት የስንዴም ሊሆን ይችላል፣ የፍርኖ ዱቄትም ሊሆን ይችላል። ማንኛውንም ዱቄት መጨመር ማለት ነው፣ ማዋሃድ። ከዛ ሶስቱን በደንብ አድርገን እናዋህደዋለን ማለት ነው። በደንብ አድርገን በዚህ መልኩ እናዋህዳለን እና የሆነ ፍርፍር ነገር ነው የሚለው ይሄኛው ማለት ነው። ይሄኛው ውህድ ማለት ነው። እና በዚህ መልኩ በደንብ አድርገን እናዋህደዋለን። አያችሁ፣ በዚህ መልኩ እንደዚህ አድርገን ማዋሃድ በቃ ፍርፍር ነው የሚለው ራሱ ማለት ነው። የሆነ በቃ በእጃችሁ ራሱ እንትን ስትሉ የሆነ ደስ የሚል ነገር ነው እንትን የሚለው ማለት ነው። በደንብ አድርገን እንደዚህ እናዋህደዋለን ፍርፍር እስኪል ድረስ ማለት ነው። እንደዚህ ከዛን እዛ ፀጉር ያነሳንበት ቦታ ላይ ወስደን ማሸት ማለት ነው። በዚህ መልኩ ማሸት ነግሬያችኋለሁ ውዶቼ። ብብታችሁም ጋር እግራችሁን፣ እጃችሁ፣ ማንኛውም ቦታችን ላይ ፀጉር ያነሳንበት ቦታችን ላይ አንስተን ብቻ መተው ሳይሆን በእንደዚህ አይነት ውህዶች መጠቀም ማለት ነው። በጣም ቆንጆ ነው። አንደኛ ነገር ይለሰልስልናል፣ ሁለተኛ ነገር ደግሞ የሆነ የሚያምር ቆዳ ይሆንልናል ማለት ነው። እንደገና ደግሞ ፀጉር በቶሎ እንዳይበቅል ይሆናል ማለት ነው። እንደገና ደግሞ ያው በሂደት ደግሞ እያለ እያለ ደግሞ ፀጉር የማብቀል እንትኑን ደግሞ ያቆማል ማለት ነው። በዚህ መልኩ እንደዚህ አድርገን እሽት ማድረግ ማሸት ማለት ነው። ዝም ብሎ ተቀብቶ መተው ሳይሆን ማሸት በደንብ አድርገን እናሸዋለን በዚህ መልኩ ማለት ነው። ያው እኔ ለእናንተ ለማሳየት ነው እንጂ በአጠቃላይ እጄን ነው እማሸው ማለት ነው። ከዛም በኋላ እንደዚህ አድርገን አሁንም አንታጠበውም እንጠርገዋለን ማለት ነው። ከላይ ያለውን እንጠርገውና ከዛን ዝም ብለን ማሸት እንደዚሁ በደረቁ ማለት ነው። እና በዚህ መልኩ ከጠረግን በኋላ ማሸት ማለት ነው። አሁንም አንታጠበውም ማለት ነው። እናሸዋለን ማለት ነው። ራሱ ፍርፍር እያለ ከሰውነታችን ላይ ይወጣል ማለት ነው። ቶሎ ከታጠብነው ግን ጥቅሙን አናገኘውም ማለት ነው። ግን መታጠብ ሳይሆን ያለብን ልክ በዚህ መልኩ እንደዚህ እናሸዋለን ሰውነታችን ላይ ማለት ነው። ልክ በዚህ መልኩ ነው በቃ ፍርፍር እያለ እንትን የሚለው፣ ቆዳችንንም ራሱ በቃ ጥርት ነው የሚያደርገው ማለት ነው። አያችሁት? ልክ በዚህ መልኩ ማሸት። ልክ እንደዚህ ለ5 ደቂቃ ወይ ለ10 ደቂቃ እንደዚህ አድርገን አሽተን አቆይተን ነው ከዛም በኋላ መታጠብ ማለት ነው። በጣም ይጠቅማችኋል። አብሶ ደግሞ ይሄኛው ውህድ በጣም ቆንጆ ውህድ ነው ማለት ነው። ያው ለቆዳችንም በጣም እንትን ይለናል ማለት ነው። እና አያችሁት? ልክ በዚህ መልኩ በቃ ፍርፍር ብሎ ይወጣል ማለት ነው። ከዛም በኋላ ከዚህ በኋላ ያው መታጠብ ማለት ነው። ሻወር መውሰድ ማለት ነው። ከዛ የሚስማማንን የራሳችንን የሆነ፣ ሁሉም የየራሱ የሆነ የሚስማማው ክሬም አለ። ያንን የሚስማማውን ክሬም መጠቀም ማለት ነው። ውዶቼ እንደምትወዱት ተስፋ አደርጋለሁኝ። ክበሩልኝ። ሰላማችሁ በያላችሁበት ቦታ ይብዛልኝ። የተለያዩ ነገር ይዤላችሁ እመጣለሁ። ያንን ነገር ደግሞ ለማየት subscribe አድርጉ ማለት ነው። እኔም ደግሞ ሌላም ነገር ይዤላችሁ እንድመጣ እናንተ subscribe ስታደርጉኝ ነው ማለት ነው የምበረታታው። ስለዚህ like እንዳትረሱ፣ እንዲሁም አስተያየታችሁን በ comment ላይ አስቀምጡ። በጣም አመሰግናለሁ። ክበሩልኝ። አገራችንን ሰላም ያደርግልን፣ ቤተሰቦቻችንን ሰላም ያደርግልን። እርስ በርስ መዋደድ፣ መቻቻል፣ መፋቀርን ያድለን ማለት ነው። ክበሩልኝ። እወዳችኋለሁ። ሰላም ሁኑልኝ።